ያለህ፣ የነበርክ፣ የሚመጣውን ሁሉ የምትገዛ ጌታ፣ አንተ ብቻህን አምላክ ነህ። ከአንተ ሌላ ማንም የለም። አንተ ቅዱስ ነህ ጌታዬ፣ ንጹሕ ነህ። የኔ ጌታ እግዚአብሔር አምላካችን በሁሉ ቦታ በአንድ ጊዜ ትገኛለህ። ሁሉን ታውቃለህ። ሁሉን ማድረግ ትችላለህ። እንዳንተ ያለ ማንም የለም። ስለዚህ እናመሰግንሃለን፣ እንሰግድልሃለን። ጌታ ሆይ ተመስገን፣ ተመስገን እንላለን። ከፍ በል። ክብራችን፣ ጽድቃችን፣ ጥበባችን፣ ደህንነታችን አንተ ነህ። ስለዚህ ዛሬ ደግሞ ጌታ ሆይ እግዚአብሔር አምላኬ እኔን ከሁሉ ያነስኩ ሰው፣ ነገር ግን አንተ በጸጋህ እዚህ ያቆምከኝ ጌታዬ፣ ለሕዝብህ የሚሆን መልእክት በመንፈስ ቅዱስ ኃይል እንዲተላለፍ ሁሉ ለአንተ ክብር እንዲሆን ራሴን ላንተ አቀርባለሁ። በኢየሱስ ክርስቶስ ስም አሜን፣ አሜን። ባለፈው ስንነጋገር የተነጋገርነው ስለ ጌታዬ መምጣት ነበረ። ታስታውሳላችሁ። ጌታችን ይመጣል። ክብር ለስሙ ይሁን። ምልክቱ፣ የመምጣት ምልክቱ ምንድን ነው ሲሉት ማቴዎስ 24ን ታውቃላችሁ። ዝርዝሩን ይነግራቸዋል። ይህ ምልክቱ ህዝብ በህዝብ ላይ፣ መንግስት በመንግስት ላይ፣ pandemic ኩ፣ earthquake፣ ሁሉን ነገር ካለ በኋላ ቁጥር 44 ላይ እናንተ ነቅታችሁ ተዘጋጅታችሁ ጠብቁ፣ በምን ሰዓት እንደምመጣ አታውቁም። ስለዚህ ለእኛ ያለን ምንድን ነው? ዛሬ ተዘጋጅቻለሁ ወይ? እንዴትስ ነው የምዘጋጀው የሚለውን እንመለከታለን። እና ከዛ በፊት ግን ይህን አምላክ ስናይ የእሱን ማንነት እንድናውቅ ይገባናል። ማን ነው ይሄ አምላክ? Nature ኡ ምን አይነት ነው? የእግዚአብሔር ምን አይነት ነው nature ኡ? ዮሐንስ ወንጌል ምዕራፍ 4 ላይ ታስታውሳላችሁ። ከዛች ከሳምራዊት ሴትዮ ጋር የነበረውን ልውውጥ ታስታውሳላችሁ። እሷ የምታውቀውን ትናገራለች፣ አላወቀችም ማን እንደሆነ። በጣም ድንቅ ነው። እሱ ዝርዝሩን ታውቁታላችሁ ታሪኩን አይደለ? እንዲህ እንዲህ በሉ የምታውቁ ከሆነ፣ እንትን እንዳልል፣ ማታውቁም ከሆነ እንዲህ እንዲህ በሉ መግለጽ እንችላለን። እውነቴን ነው። ሁላችሁ እንዲህ እንዲህ ነው ወይ እንዲህ እንዲህ ታውቃላችሁ። በቃ እና ምንድን ነው ያላት ነገር? እግዚአብሔር መንፈስ ነው፣ የሚያመልኩትም በእውነትና በመንፈስ ያመልኩት ዘንድ ይገባል። ምን ማለት ነው? እግዚአብሔር መንፈስ ነው። ዓይን ጆሮ እንደኛ የለውም። እግዚአብሔር መንፈስ ነው። ሁሉን ማድረግ የሚችል አምላክ ነው። በጣም በጣም ድንቅ የሆነ አምላክ ነው። እግዚአብሔር ይመስገን። የሚያመልኩትም በእውነትና በመንፈስ ያመልኩት ዘንድ ይገባል። ለዚህ ነው በመንፈስ ቅዱስ ነው እንድናመልከው የምንችለው፣ በራሳችን አይደለም ማለት በስጋ ኃይል አይደለም፣ በመንፈስ ቅዱስ ኃይል ነው። እግዚአብሔር መንፈስ ነው። ፍቅር ነውም ስንል ይሄ መንፈስ የሆነ አምላክ ይወዳል፣ ያፈቅራል። እግዚአብሔር ፍቅር ነው። ፍቅር ስራ ይሰራል ሳይሆን ብቻ ሳይሆን ፍቅር ነው ራሱ። ይሄንን ማን ነው እንዲህ አይነት ማን ነው እሱ? ቡዳ፣ መሐመድ፣ ማርያም፣ ኮንፊሽየስ ማን ነው ይህን ሊናገር እንደዚህ ሆኖ ሊቀርብ የሚችል? እሱ ብቻው ነው። ሰይጣን የማይወደው ነገር እሱ እንደሱ ያለ ማንም የለም የምትለዋን አይወድም። አይ እንደሱ ትሆኛለሽ፣ ዝም በይው እባክሽ እሱን። ይሄ ነው፣ ይሄ ሁሉ እንደሱ ትሆናላችሁ ነው የጠላት ስራ። ያው ነገሩን ስታዩት ምንድን ነው እሱ ሁሉ የሰው ሁሉ ችግር ምንድን ነው? ያ ስማችንን ታውቃላችሁ አይደለም? ምንድን ነው?
ለእኔ፣ እኔ ለእኔ።
ለእኔ የለም፣ ግን ግዕዙን ትንሽ ዘብረቅ አድርገዋል። እኔ በእኔ ለእኔ። አዎ፣ ይሄ ነው ሁሉ፣ ይሄ ነው የኃጢአት ሁሉ ስሩ ይሄ ነው። በባልና ሚስት ያለው ችግር ቢኖር ይሄ ነው። በልጆችና በቤተሰብ ይሄ፣ በፖለቲካ ይሄዱ፣ በፖለቲካ ፓርቲ በሉ፣ በህዝብ መሀል እኔ ቦታ አስይዝሃለሁ፣ እኔ እበልጥሃለሁ፣ እኔ አውቃለሁ። ችንች ችግሩ ሁሉ ችግር ተመልከቱት። የሁሉ መንስኤ ይሄ ነው። ከዛ በኋላ ነው ወደ ዝርዝሩ የምንሄደው። እሺ፣ ስለዚህ እግዚአብሔር መንፈስ ነው። አሁን ዛሬ የምናየው ነገር እንዴት ነው ለሱ ተዘጋጅተን የምንጠብቀው የሚለውን ነገር እንመለከታለን። እንዴት እንደምንዘጋጅ እናያለን። እሺ፣ እግዚአብሔር መንፈስ ነው አልን አይደለም? ከዛ በኋላ ደግሞ ዕብራውያን ምዕራፍ 13 ቁጥር 5 ላይ ሄደን ደግሞ የእሱን ማንነት ማወቅ አለብን ወገኖቼ። ዝም ብለን የምናመልከው ይህን አምላክ ዝም ብለን አይደለም። የተለየ እውነተኛ ታላቅ የሆነ አምላክ ነው። ዕብራውያን ምዕራፍ 13 ቁጥር 5 ላይ ብናይ ያው ድንቅ ነው። ቁጥር 5 ምን ይላል? ራሳችሁን ከፍቅረ ንዋይ ጠብቁ፣ ባላችሁም ነገር ረክታችሁ ኑሩ። ምክንያቱም እግዚአብሔር ከቶ አልተውህም በፍጹም አልጥልህም ብሏል። ስለዚህ በሙሉ ልብ ጌታ ረዳቴ ነው፣ አልፈራም፣ ሰው ምን ሊያደርገኝ ይችላል እንላለን። Okay፣ ጌታ ረዳቴ ነው፣ አልፈራም፣ ሰው ምን ሊያደርገኝ ይችላል። ማንም ሰው ከሁሉም የእሱ ኃያልነትና ታላቅነት እሱ ከኛ ጋር ካለ ምንም ነገር የሚያስፈራን ነገር አይኖርም። ይሄ አምላክ ኃያል ነው። አምላክነቱ ማንነቱን ነው የምናየው። እሺ፣ እንደገና ደግሞ ያዕቆብ ምዕራፍ 1 ቁጥር 12 ላይ እንሂድና ይህን አምላካችንን እንድናውቀው ወገኖቼ፣ ስናውቅ ነው። ካላወቅን እንዴት እናምነዋለን? እንዴት እንደገፋለን? አይደለም? ያዕቆብ 1 ቁጥር 12። እሺ፣ በፈተና የሚጸና ሰው የተባረከ ነው። ምክንያቱም ፈተና ሲቋቋም እግዚአብሔር ለሚወዱት የሰጠውን ተስፋ የሕይወትን አክሊል ያገኛል። በፈተና ምንድን ነው? አይዟችሁ ጽኑ። ለምንድን ነው ማንፈራው? ማን እንደው ምን ልሆን ነው የማንልበት? ለምን? ተመልከቱት የሚቀጥለውን ቃል። ማንም ምን ይላል? የሕይወትን አክሊል ያገኛል ይላል። ማንም ሲፈተን እግዚአብሔር ፈተነኝ አይበል። እግዚአብሔር አይደለም የሚፈትነን። ምክንያቱም እግዚአብሔር በክፉ አይፈትንም፣ እርሱ ማንንም አይፈትንም። ነገር ግን እያንዳንዱ የሚፈተነው በራሱ ክፉ ምኞት ሲሳብና ሲታለል ነው ይላል። አሁን ፈተና ሲመጣብን አንፈራም። ለምን? እርግጥ ኃጢአት ውስጥ ስንሆን ምኞታችንን ስንከተል አሁን ችግሩ እኛ ጋር ነው ያለው። ነገር ግን የጌታ ልጆች እንደመሆናችን እግዚአብሔር ይጠብቀናል። እሱ ደግሞ በክፉ ፈተና አያመጣም፣ አይፈትንም። እግዚአብሔር የሚፈትነን ምንድን ነው? ግዕዙን ታውቁታላችሁ አይደለ? ግዕዙን አታውቁትም? መሃሞ ነው የሚለው። መሃሞ ዳኒ ታውቀዋለህ አይደል? ምንድን ነው? ምንድን ነው?
ምኞት፣ ኃጢአት፣ ሞት።
ይኸውልህ ግዕዙ ይሄ ነው። ምኞት መጀመሪያ ሀሳብ ነው የሚመጣው አይደለም? ኃጢአት ሲመጣ ሀሳብ ነው መጀመሪያ። ከዛ በኋላ ያንን ሀሳብ በስራ ስናሳይ ኃጢአት ይሆናል። ያ ደግሞ ምን ይወልዳል? ሞት። ይሄ የእግዚአብሔር universal ሕግ ነው። ቢያምን ባያምን የሚሰራ gravity እንደሚሰራ ማለት ነው። አሁን natural law ነው gravity። አሁን መሬት ላይ ያለነው gravity አይደለም። ባይኖር እኮ በተለይ ዳዊት ቀድሞ ነው float የሚያደርገው አየር ላይ፣ ቀይ ቀላል ስለሆነ weight ስለሌለው እንደኛ ቦርጭ የለውም። እና እግዚአብሔር ይመስገን። እሺ፣ ያዕቆብ አንደኛ ዮሐንስ ምዕራፍ 4 ቁጥር 7 ደግሞ እኔ አንደኛ ዮሐንስ ምዕራፍ 4 ቁጥር 7፣ ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ እርስ በርሳችን እንዋደድ። የሚወድ ሁሉ ከእግዚአብሔር የተወለደ ነው፣ እግዚአብሔርንም ያውቃል። ከእግዚአብሔር የተወለደ እና ፍቅር ይሄ ነው መለያችን፣ ምልክታችን። እኛ እንዴት ነን ታዲያ? ሳን አንቶኒዮ ያለችው አቺ ጥቂት ትንሽ መንጋ እንዴት ነን? እርስ በርሳችን መተቃቀፍና ይሄ ብቻ አይደለም። ዋናው የውስጥ ከውስጥ ያለን እንዴት ነው? ለወንድሞቻችን ራሳችን መስጠት፣ ነፍሳችን እስከ መስጠት ድረስ እንድንዋደድ አይደል? እግዚአብሔር ይመስገን። መዝሙር 139ን ደግሞ እኔ አሁን የምናየው የእግዚአብሔርን ማንነት እንድናውቅ ነው። መጀመሪያ ከመሄዳችን በፊት ምን እንደምናደርግ፣ እንዴት ነው የምንዘጋጀው የሚለውን ነው የምንነጋገር። ግን ከዛ በፊት የእሱን ማንነት ማወቅ በጣም ይጠቅመናል። አለበለዚያ በእሱ ላይ መደገፍና አለልኝ አምላኬ አባቴ ለማለት አንችልማ። ስለዚህ ነው ይሄን የምናየው። መዝሙር 139። እሺ፣ ቁጥር 1 ጀምረን እናያለን። እግዚአብሔር ሆይ መረመርከኝ፣ ደግሞም አወቅከኝ። አንተ መቀመጤን መነሳቴን ታውቃለህ። የልቤንም ሐሳብ ገና ከሩቅ ታስተውላለህ። ሐሳቡ አይገርማችሁም ወገኖቼ? ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በክርስቶስ መረጠን። ይህንን አሁን ማሰብ የሚችል ሰው አለ? ዓለም ሳይፈጠር ነበራችሁ? ተመልከቱት ወገኖቼ፣ አሁን አይደል እንደኛ የተወለድነው አይደለም? ተመልከቱት። የእግዚአብሔር ድንቅ ነገር ነው እኮ ይሄ እኮ የሚያስደንቅ ነው አይደለም? ይሄ አምላክ ምን አይነት ነው ስንል ሐሳቡ ገና እኛው ሳይመጣ እሱ ያየዋል። Wow! እግዚአብሔር ሆይ ክብር ላንተ ይሁን። አንተ መቀመጤን መነሳቴን የልቤን ገና ከሩቅ ታስተውላለህ። መሄድ መተኛቴን አጥርተህ ታውቃለህ። መንገዶቼን ሁሉ ተረድተሃቸዋል። እግዚአብሔር ሆይ ገና ቃሌ ከአንደበቴ ሳይወጣ ገና ገና ባል ሚስቱን ለመናገር አንድ ሐሳብ ገና ሐሳቡ ሳይመጣ እነሆ አንተ ሁሉንም ታውቃለህ። ይሄ አምላክ ትልቅ ነው ወገኖች፣ ድንቅ የሆነ አምላክ ነው። እግዚአብሔር ይመስገን። ስለዚህ ነው የምናመልከው። ስለዚህ ነው እሱን ክብሩ ይስፋ። ዛሬ ታዲያ የኛ እንትን ምንድን ነው? እንዴት ነው ዝግጅታችን ምን አይነት ነው ስንል ዛሬ እሱን አንድ ሀሳብ እንድንመለከት ነው። ዮሐንስ 13 ቁጥር 34 ላይ ብንሄድ አንድ ሰው ቢያነብልን ዮሐንስ 13 ቁጥር 34።
ዮሐንስ ወንጌል ነው።
ዮሐንስ ወንጌል
Okay። ቁጥር 30
34።
Okay። እርስ በርሳችሁ ትዋደዱ ዘንድ እኔ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ።
እሺ።
እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ።
የሰው ትልቁ need ምንድን ነው ብትሉ ፍቅር ነው አይደለም? አስቡት። ትልቁ need ምንድን ነው? መወደድ፣ ፍቅር ነው። ፍቅር ነው። የሳይኮሎጂስቶች ምናምን ያለ እግዚአብሔር ቃል ያውቃል አስቀድሞ መውደድና መወደድ ነው። በዛ meaning አይኖረውም። አይደለም? አይደለ? ዓለም ተነጋግረናል ስለ ፍቅር ጉዳይ አይደል? እግዚአብሔር ይመስገን ፍቅር ነው የሰው ሁሉ need። ይሄ ሁሉ ሰው የሚያስፈልገው ዓለም ሕዝብ ይሄ ነው። ፍቅር መስጠትና መቀበል አይደል? ልክ ናችሁ? ሁላችሁ ተስማምታችኋል? አዎ፣ ጎሽ ጥሩ ነው። ጌታ ይመስገን። እሺ፣ ጌታ የመጨረሻው ምዕራፍ 13 ላይ እንሄድና እስቲ በደንብ ዮሐንስ 13ን በደንብ እንየው ምን እንደሚል። ዮሐንስ ወንጌል ምዕራፍ 13። ጊዜው ልክ ከፋሲካ በዓል በፊት ነበረ። ኢየሱስም ይህንን ዓለም ትቶ ወደ አብ የሚሄድበት ጊዜ እንደደረሰ አወቀ። በዓለም የነበሩትን የራሱ የሆኑትን ወደዳቸው፣ በፍጹም ፍቅሩም ወደዳቸው። በፍጹም ፍቅሩም ወደዳቸው። መሄጃው እንደደረሰ አሁን ከደቀ መዛሙርቱ ጋር ጊዜ እያጠፋ ነው። መሄጃው ደርሷል። ወዴት ነው ደግሞ የሚሄደው? ወዴት ነው መሄጃው? ወዴት ነው የደረሰው? ከዛ በፊት ኧረ አሁን እኮ እዚህ ወደ መስቀሉ መሄዱ ነው። አሁን የወደዳቸውን አጥብቆ ወደዳቸው። ከእነሱ ጋር ጊዜ እያጠፋ ነው አይደለም? እግዚአብሔር ይመስገን። ከዛ በኋላ እራትም ቀርቦ ሳለ ኢየሱስን አሳልፎ እንዲሰጥ ዲያብሎስ የስምዖን ልጅ የአስቆሮቱን ልቡን አነሳስቶ ነበር። ኢየሱስም አብ ሁሉን ነገር ተመልከቱት ወገኖቼ፣ ቁጥር 3 ላይ ኢየሱስም አብ ሁሉን ነገር በስልጣኑ ስር እንዳደረገለት ከእግዚአብሔር እንደተላከና ወደ እግዚአብሔር እንደሚመለስ አውቆ ከራት ተነሳ። ከራት ተነሳ። መጎናጸፊያውንም አስቀመጠ፣ ወገቡን በፎጣ ታጠቀ። ከዚያም በመታጠቢያ ውሃ ጨምሮ የደቀ መዛሙርቱን እግር እያጠበ በታጠቀው ፎጣ ያብስ ጀመር። Wow! አሁን አይተናል አይደለም? ማንነቱን አላየንም? ቀደም ብለን በሁሉ ቦታ የሚገኝ፣ ሁሉን የሚያውቅ፣ ሁሉን የሚችል አምላክ፣ ይሄ አምላክ ተነስቶ እግር ያጥባል። እንዴት ናችሁ እናንተ ኢትዮጵያውያን? በጣም በትህትና በጣም የታወቅን ነን እኛ፣ አይደለም? አይደለም እንዴ? ታውቃላችሁ ይሄንን? ምን ነው ዝም አላችሁ? በትህትና በጣም የታወቅን ነን። Okay፣ በጣም ጥሩ ነው። ይሄኛው ክፍል በጣም ያውቃል። እናንተ ዝም አላችሁ። በትህትና የታወቅን። አቤት አቤት አቤት፣ በጣም ድንቅ ነው። እሺ፣ ከዛ በኋላ ምን ይላል? ጌታ ይመስገን። ከዛ ምን አደረገ? እንግዲህ እግር ለማጠብ፣ ይሄ አምላክ እግር ለማጠብ፣ አስቡት ወገኖቼ፣ እግር ለማጠብ። እኔ እኛ ቤት እንግዳ ሲመጣ፣ እኔ ልጅ ሆኜ ሳድግ ከውጭ ሰው ሲመጣ፣ እኛ ቤት እንግዳ ሆኖ ሲመጡ፣ ሲያድሩ ሲውሉ ማለት ነው፣ እግር የሚያጥብ ሰራተኛ ገበሬዎች አሉ፣ ከሰራተኞች አሉ። እነሱ ግን ከሌሉ እኛ ነን እጠብ የምንባለው። እንደ ባህል ነው። በእስራኤልም ሀገር ይሄ ባህል አለ። አሁን ጌታ የሚያጥበው ያኔ እኮ ጫማቸው ሽፍን ጫማ እኮ የለም። ደቀ መዛሙርት አሳ አጥማጆችና tax collectors ናቸው። እግራቸው አቧራ፣ ደግሞ መንገዱም የተደረገ ሲሚንቶ እኮ አይደለም፣ አቧራ ነው፣ ቆሻሻ ነው። የኔ ጌታ፣ ወንድሞቼ እና እህቶቼ፣ እስቲ እንደው በእውነቴ ነው፣ እስቲ ተመልከቱት። ይሄ ጌታ ምን አይነት ጌታ ነው? ትውልድ ምንም የማያስፈልገው፣ ምንም ማድረግ የለበትም እኮ። ይሄን እንደዚህ ያመፀውን የኛ እኮ ትዕቢታችን፣ የኛ የሰው ትዕቢት እንደ ቁጫጭ እንደዚህ ድፍጥጥ አድርጎ ወደዛ ጨፍልቆ አስወግዶ ሌላ መፍጠር አይችልም? 10 ቢሊዮን ሕዝብ በራሳቸው ቆሞ የሚያመልኩት መፍጠር አይችልም? ይችላል። እና ምንድን ነው ስትሉ የሚያስገርመኝ ነገር ይሄ ነው። እግዚአብሔር፣ ይሄ ጌታችን ኢየሱስ ምን አይነት አምላክ ነው? ያገባችሁ ሰዎች እንዴት ናችሁ? ቤት ውስጥ እንዴት ነው? እርስ በርስ እግር መተጣጠብ ነገር፣ በጣም ዝቅ ማለት ነገር አለ። ደስ ይላል። ባትናገሩም ልክ እንዳለ ነው ያውቃለሁ። ለምን እንደምትስቁ አልገባኝም፣ ግን it's okay ምናልባት
እኔ አይመለከተኝም።
አዎ፣ ስራ ቦታስ፣ ስራ ቦታችን የለም፣ ሰው የለም እዛ። Okay፣ እሺ፣ እግዚአብሔር ይመስገን። እና የሰው እግዚአብሔር ይመስገን። ይሄ ጌታ ምንድን ነው ያለው? ተመልከቱት፣ ምዕራፍ 13 ላይ ወደ ስሙ ምን አለ? ጴጥሮስ መጣ። ጴጥሮስም አንተ እግሬን ታጥባለህ አለው። ኢየሱስ መልሶ የማደርገውን አሁን አታውቅም፣ በኋላ ግን ታስተውላለህ አለው። በኋላ ተመልከቱ፣ ኢየሱስም ምን አለ? እግራቸውን አጥቦ ካበቃ በኋላም ልብሱን ለብሶ ተመልሶ፣ አሁን ከማጠቡ በፊት ምን እንዳለ አይታችኋል? እዚህ መጀመሪያው ጥቅስ ላይ ምን እንዳለ? ኢየሱስም ይህን ዓለም ወደ አብ መሄድ እንደደረሰ በዓለም የነበሩት የራሱን ወደዳቸው ይላል። ኢየሱስ ምንድን ነው? እግዚአብሔር ሁሉን ነገር እንደሰጠው አውቆ፣ ሁሉን ነገር አስቡት። እኛ ምንድን ነው የሚወጥረን? እኛ በጣም ትንሽ ሹመት ያገኘን እንደሆነ ማን ይችለናል? እሱ እኮ፣ እሱን ተመልከቱ። ሁሉ በሱ እጅ ስር አብ፣ እግዚአብሔር አብ እንደሰጠው አውቆ፣ አውቆ የሚለውን ያዙ። አውቆ ሲል ዝም ብሎ የጭንቅላት ብቻ አይደለም። እውቀት ሲል የእግዚአብሔር ቃል አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። እውቀት ሲል ዝም ብሎ መሸምደድና መትፋት አይነት ነገር አይደለም። እውቀት ሲል አምነነዋል፣ ቃሉን ተለማምደነዋል፣ ኖረነዋል፣ ሕይወታችንን ለውጦታል፣ አስተሳሰባችን ቀይሮታል ማለት ነው። አሁን እሱ ሁሉም በእጁ እንደሰጠው አውቆ፣ ከማን እንደመጣ ወደ ማን እንደሚሄድ አውቆ ከመቀመጫው ተነሳ። ምን ለማድረግ? እግር ለማጠብ። የማንን? የደቀ መዛሙርቱን እግር። ካጠበ በኋላ ምን አለ?
ያደረግኩትን አይታችኋል። አንደኛ ፍቅር ነው የምናየው። ሰው ሁሉ ፍቅር ያስፈልገዋል። ፍቅር ነው። እግዚአብሔር ይመስገን። እና ምን ይላቸዋል? እኔ እግራችሁን አጠብኩ፣ እናንተም እርስ በርሳችሁ ልትተጣጠቡ ይገባችኋል። እዚህ እኛ ያለን ሳን አንቶኒዮ ያለን ክርስቲያኖች እንደዛ ነን። እርስ በርሳችን እንዴት ነን ወገኖች? እንተጣጠብ ማለት physically መተጣጠብ ማለት አይደለም እኮ። እሱም ከሆነ ጥሩ ነው። ግን ዋናው በልባችን ዝቅ ማለት፣ ሌላውን የማስቀደም፣ ሌላውን የማፍቀር። Is that happening? ዝም ነው። በፊት እንደ በጣም ትስቁ ነበር። ዛሬ ምን ነካችሁ? እሺ፣ ዓለማችን የተራበው ነገር ቢኖር ምን እንደሆነ ፍቅር ነው። እግዚአብሔር ፍቅር ነው የሚፈልገው። ተመልከቱ። አሁን ከዚህ በፊት የነገርኳችሁ ነግሬያችኋለሁ። አንድ ሁለት ነግሬያችኋለሁ። ከ10 ዓመት እስከ 19 ዓመት ከፍተኛ suicide የሚፈጽሙ በዚህ ሀገር ተመልከቱ። ገንዘቡ ሞልቷል። ምን ሁሉ ነገር አለ። እንደኛ ሀገር ችግረኞች አይደሉም። ነገር ግን ምንድን ነው የጠፋው? ፍቅር። አያችሁት ወገኖች፣ ፍቅር ነው። እግዚአብሔር ይመስገን ፍቅር ነው። እግዚአብሔር የፈጠረን ለ relationship ነው። ፍቅርን እስቲ አስቡት። አሁን ይሄ ማን ቆይ እስቲ እንደው ሀብታም ሰው ልፈልግ እስቲ ዳዊትን፣ እስቲ ዳዊት አንተ እንደ ምሳሌ እናድርግ። ዳዊት አሁን አንተ በሙሉ ሳን አንቶኒዮ ያንተ ቢሆን፣ አንተኛው አይደለም። No, no፣ እዚህ የቴነሽ ባለቤት ነው። ዳዊት ሀብታም ይመስላል ትንሽ። ዳዊት አሁን አስበው፣ ይሄ በሙሉ ሳን አንቶኒዮ ያንተ ነው እንበል፣ በሙሉ መኪናው፣ ባንኩ፣ ሁሉ ነገር። ነገር ግን አንድም ሰው የለም የምታናግረው። አስብ፣ ቴነሽም የለችም። እሺ አስበው፣ ምንድን ያደርግልሃል? ይኸው ምን ያደርግልን? ተመልከቱ፣ hell ነው። ስለዚህ እግዚአብሔር የፈጠረን ለ relationship ነው። ለዚህ ነው ሚስት ባልና ሚስት አረገ፣ ልጆችና እናት አባት አረገ፣ በስራ ቦታ everywhere we go እግዚአብሔር ፍቅር ነው።
አሜን።
ፍቅር ነው። ይሄ ነው ወገኖቼ፣ እግዚአብሔር ይመስገን። ስለዚህ ምንድን ነው፣ እንዴት ነው ተዘጋጅተን የምንጠብቀው? በመዋደድ እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። እስቲ ጸልይ፣ እኔ ነቢይ ከሌ ሐዋርያ እኔ ቅብትዮ አዳዳ ቡትቷም ይሄን ቡትቶ ይዘን በጌታ ፊት ነው የምንቀርበው። ይሄ ዝቅ ብሎ እግር ያጠበ ጌታ እኮ ነው። Wow! አስቡት ወገኖቼ፣ እናስብ እስቲ። እውነቴን ነው። ለጌታ አይገባውም? ታውቃላችሁ አምልኮውን ምዕራፍ 4 እና ምዕራፍ 5 ራእይ ላይ ስታዩት ምንድን ነበር? ራእይ ምዕራፍ 4 ላይ ምንድን ነበር አምልኮው? ነው ይገባሃል ነው። ማን ነው የሚመለከው እዛ?
ኢየሱስ።
እግዚአብሔር አብ። 4 5 ላይ ልክ ነው። 4 ላይ ስናይ እግዚአብሔር አብ ሁሉን ለክብርህ ፈጥረሃልና ለራስህ ፈጥረሃል። ሁሉን የፈጠረው ይወደናል። ፍቅር ነዋ። ፍቅር ዝም ብሎ እሱ ራሱ ፍቅር ነው። ፍቅር እንዴ ፍቅር ዝም ብሎ ብቻውን ይቆማል እንዴ? እኛን የፈጠረን ለምንድን? ለፍቅር ነው። ሰርቶ አሳምሮ ገነት አታክልት ታስቡታል፣ አትክልት ቦታ ውስጥ አስቀመጠው አይደለም? እየመጣ visit ያደርጋቸው አልነበረ? ተመልከቱት። በኋላ ኃጢአት ከገባ በኋላ ደግሞ ምን ለምንድን ነው ኃጢአት ከገባ በኋላ ሊገናኛቸውና አብሯቸው fellowship ሊያደርግ ያልቻለው ለምንድን ነው? ለምንድን ነው? ለምን አልቀጠለም? ፍቅር የለውም ማለት ነው? ኃጢአት ስለወደቁ። ቶሎ በሏ ጊዜ። አዎ ብርሃን ነው፣ ቅዱስ ነው። Nature ኡ ኃጢአትን አይፈቅድም። ኃጢአትን ይቀጣል። ኃጢአት የሰራች ነፍስ ትሞታለች። የእግዚአብሔር ሕግ እግዚአብሔር ጨለማና ብርሃን በአንድነት መሆን ይችላል? አይችልም። ማን ነው የሚሸሸው? ጨለማ ይሸሻል። ስለዚህ እግዚአብሔር ሰዎችን ይወዳል።
ነገር ግን እንዴት አድርጎ ይቅፍ ያርገን? ጨለማ እግዚአብሔር nature ኡ፣ ማንነቱ፣ ባህሪው ኃጢአትን የሚቃወም ነው። ይፈርዳል በኃጢአት ላይ። ሰውን እኮ still ይወዳል እኮ። ተመልከቱት፣ አያችሁት? ይሄ ነው እኮ ይሄንን በማድረጓ ልጁን የሰጠው። Still ተመልከቱት እንዴት አድርጎ መልሶ ወደ እሱ ጉያ እንድንገባ አብረነው እንድንሆን። ታስታውሳላችሁ፣ ኃጢአት በገባ ጊዜ አዳም የት ነህ አላለም ያለው? አዳም ተደብቆ የለ? አይ ተመልከቱት፣ አዳም የት ነህ? Still በዛን ጊዜ ምን አለ? ምን አለ? ምን አለ? አዳም የት ነህ ብሎ በልዳኒ የት ነህ አለው አይደለ? ታስታውሳላችሁ አይደለ? የት ነህ አዳም አለው። ተደብቋል። እና ምን አለ በዛን ጊዜ? ሰይጣንን ምንድን ነው ያለው? ሰይጣንን እኮ ነገረው። ምን አለው? ዳዊት okay፣ አይነት የጀመርክ ስትል ጊዜ የጀመርክ መስሎኝ ነው። እሺ፣ የለም፣ ዝም ዝም ነው። ኧረ በእናታችሁ ምን አለው? አንተ የሴቲቷ ዘር መጥቶ አንተን ይረግጥሃል አለው፣ ይጨፈልቅሃል። ኢየሱስ ጌታ ነው። ሃሌሉያ። የኔ ጌታ የሴቲቷ ዘር መጥቶ አንተም ሰኮናውን ያው አቆሰለው መስቀል ላይ። ነገር ግን መጣ። የሴቲቷ ዘር ከወንድ እንጂ ከሴት አይደለም። ነገር ግን ማርያም ድንግል ሆና በመንፈስ ቅዱስ ነው የተጸነሰው ጌታ ኢየሱስ። ወዲያው promise ገባ። ያውቅ ነበረ ሰው እንደሚወድቅ እያወቀ ነው የፈጠረው። አዎ ይህ አምላክ እንዲህ አይነት አምላክ ነው፣ እንደኛ አይደለም። በእውነት የእግዚአብሔር ማንነት የእግዚአብሔር ባህሪ nature ምን አይነት ድንቅ አምላክ ነው። እና ግን ደስ የሚለው ይሄ ሁሉ እያለው ተመልከቱ፣ ከመቀመጫው ተነሳ እና ማን ነበረ እዛ መሃል? ይሁዳ አልነበረም? ይሁዳ እንደሚሸጠው አሳልፎ እንደሚሰጠው ያውቃል ያውቃል። ነገር ግን እግሩ ታጠበ። እኛን ብቻ እኮ ጠላትህን ምን አድርግ አለ? የሚረግምህን ስለሚያሳድድህ ጸልይ፣ ከፈራ ጸልይ። በቃ ማን አለ ታዲያ ከመስመር የምናወጣው ይቅርታ የማናደርግለት ሰው? አሁን ዛሬ ውስጣችን ቆልፈን ሲያረጋትኝ ሲያረገውን ነገር ይባርክህ እያልን የምንይዘው አለ ቋጭ አድርገን የያዝነው ቁልፍ ያደረግንበት ሰው እንዴት እንዴት እናድራለን? እንዴት ከራሳችን ጋር በዚህ ጌታ ፊት እንዴት? እሱ ደግሞ አሳየን እኮ የሚያደርጉትን አቁምና የተፉበት እኮ ነው። አንተ ምናምን ለምን አታድንም ራስህን ውረድ እያሉ ሲቀልዱበት፣ አሁን እነሱን በረሮ አድርጎ ማሳየት አይችልም። በእውነቴን ነው የምለው። ነገር ግን እንዴት አይነት አምላክ ነው ይሄ ጌታ! እንዴት ታጋሽ ነው! እንዴት ትሁት ነው! ስለ እኔ እኔን ማወቅ ትፈልጋላችሁ አለ ጌታ። ኑ ከእኔ ተማሩ፣ እኔ የዋህ በልቤም ትሁት ነኝ፣ ለነፍሳችሁ እረፍት ታገኛላችሁ። የእኔ ጌታ ስሙ የተባረከ ይሁን። ይህንን ጌታ ነው ወገኖች የምናመልከው። ጠላት እየመጣ ይህን ማይረባ ነገር ዝተት እያመጣ ወገኖች ጌታን በምናምን ለውጠን ስናደርግ እንዴት ያሳዝናል ወገኖች። እንዴት ለዚህ ጌታ አንኖርለትም? እንደዚህ ለሆነልን ጌታ። እንግዲህ ሰው ሁሉ የተራበው ነገር ይሄ ነው። እኛንም ደግሞ የሰጠን ምንድን ነው? በፍቅራችሁ የኔ መሆናችሁ ይታወቃል፣ እርስ በርሳችሁ ተዋደዱ። በቃ እግዚአብሔር ይመስገን። አሁን በቤተ ክርስቲያን ውስጥ የምታዩት ታያላችሁ አይደለም? ያሳዝናል እኮ። እንዴት እንዴት ብለን ነው አንዲት ቀን የምናድረው ቂም ይዘን ወገኖቼ? እንዴት ምን አይነት ፍቅር ነው ስንል ምን አይነት ፍቅር ነው የእሱ ፍቅር አይደል? ስታዩ ታዩታላችሁ ምን አይነት ፍቅር እንደሆነ። ዝቅ ብሎ እንደዛ እግር ያጠበ ጌታ እንትና አሳልፎ እንደሚሰጠው እያወቀ እግሩን አጠበው። ሃሌሉያ፣ እግዚአብሔር ይመስገን። አይ እንዴት ናቸው ወገኖቼ? እንደው ይሄ ነገር እንደው በእውነት ስታስቡት ምንድን ነው? ለምንድን ነው እኛ የማንዋደደው? ለምንድን ነው? እኔ አሁን አልጠቅስም። እዚህ አሁን እንደዚህ እባክህ ጌታ ሆይ እያልኩ ነው ጌታን ስለምነው፣ እባክህ ጌታዬ ለአንተ የሚገባ ምስክር እንሆንልህ፣ እባክህን ጌታ ሆይ ዝቅ ብለን እርስ በርስ እግር የምንተጣጠብ አድርገን እባክህ የኔ ጌታ እያልኩ ስማቸውን እጠራለሁ። ወንድሞች ያሉኝ ኢትዮጵያ አሁን ያሉ ካህናቶች አሉ፣ ሙስሊሞች አሉ። በጣም ድንቅ የሆኑ ወንድሞች ናቸው፣ ጌታን የሚያውቁ። እና በቃ ስማቸውን የጠራው እባክህ የሕዝብህን እግር በፍቅር ንጠብ ጌታ ሆይ እባክህን የሚል ነው ወገኖቼ። ይቺ ነች የምንፈልገው፣ እንደዛ ነው። እንደዛ ሲሆን መንፈስ ቅዱስ ይመጣል። ስራውን የሚሰራ እሱ ነው። እኛ ግን መንገድ ስንከፍት፣ ራሳችን ስናቀርብ፣ በዚህ ስናቀርብ ያን ጊዜ መንፈስ ቅዱስ ይመጣል። ታውቃላችሁ አራት ስራዎች ይሰራል መንፈስ ቅዱስ በምድር ላይ። አራት ሲል ሁልጊዜ አራት ቁጥር ትርጉም አለው። የምድር ቁጥር ነው። ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ። ስለዚህ አራት ቁጥር፣ ሰባት ቁጥር completion perfection ነው። ሶስት የእግዚአብሔር ቁጥር ነው፣ አብ፣ ወልድ፣ መንፈስ ቅዱስ። ግን አራት የሰው ቁጥር በመንፈስ ቅዱስ አራት ነገሮች እሱ ሲመጣ ይሄን ይሰራል ብሎ ያላቸውን አራት ነገሮች ታውቃላችሁ? እስቲ ንገሩኝ፣ የምታውቁትን ንገሩኝ። አራቱን ባታገኙ ቆይ፣ ኦ ይቅርታ። እሺ። አይ እግዚአብሔር ጥሩ ሚስት ይስጣችሁ።
አሜን።
ያላገባችሁ ማለት ነው። ያሉትም ጥሩ እንደሆኑ አውቃለሁ። ስለዚህ ችግር የለም። ምን ነበር የጠየቅኩት ጥያቄ?
አራት።
አራቱ ምንድን ናቸው? ቶሎ ቶሎ በሏ። መንፈስ ቅዱስ
አጽናኙ መንፈስ ቅዱስ ነው። መንፈስ ቅዱስ አጽናኙ።
እኮ ምንድን አደረገ? አራት ነገሮች እሱ የሚሰራው በእኛ ውስጥ እግዚአብሔር ቃል የሚነግረን ካላወቅን እንዴት ነው ታዲያ? እኛ ራሳችን ስንሰጥ እንግዲህ ሰውነታችሁን ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ላይ ለምናችኋል። እሱ ወደዳችሁ፣ ሞተላችሁ፣ በሙሉ ሕይወቱን ሰጠ። ምንም የማያስፈልገው ጌታ ራሱ እንዲፈልግ አረገ። እና አሁን እሱ እንዲህ ከወደዳችሁ እናንተ ደግሞ እርስ በርሳችሁ እንድትዋደዱ አለ። እኔ ቅዱስ እንደሆንኩ ደግሞ እናንተም ቅዱስ።
ቅዱሳን ሁኑ።
ምን ማለት ነው? ለእኔ ተለዩ። እኔ ራሴን ለእናንተ እንደሰጠሁ ራሴን እንደለየው ለእኔ ስጡ። እሺ ስንሰጥ ምንድን ነው እንግዲህ ማን ነው በእኛ ውስጥ የሚሰራው? የእኛን ቡትቶ ስራ አይፈልግም እሱ። እሱ መስራት የሚፈልገው ምንድን ነው? የእሱን ስራ በእኛ ውስጥ መስራት ነው የሚፈልገው። ክርስትና ህይወት ምንድን ነች? እኔ በሱ እሱ በእኔ፣ በቃ ይሄ ነው ክርስትና ህይወት። የምን ይሄ ሃይማኖት ቡትቶ እኮ የለም። እኔ በሱ ምን ሆንኩ?
የእግዚአብሔር ልጅ።
የእግዚአብሔር ልጅ ሆንኩ፣ የእግዚአብሔር ጽድቅ ሆንኩ አይደል? እኔ በሱ እንዴት ነው የእግዚአብሔር ጽድቅ ልሆን የቻልኩት? በእግዚአብሔር ፊት እንዴት ጻድቅ ለመሆን እንዴት ቻልኩ?
ልጁ እሱ መርገም አለበት።
እሺ ሁለተኛ ቆሮንቶስ 5:21 ላይ ኃጢአት የማያውቀውን እሱን ኃጢአት አደረገው። በስራ አይደለም። እግዚአብሔር ጌታ ኢየሱስ ንጹሕ ነው፣ ቅዱስ ነው አይደለም? ኃጢአት አደረገው። እኔ በሱ የእግዚአብሔር ጽድቅ እሆን ዘንድ አደርግ ዘንድ አይደለም። ድርጊት የሚመጣው ከመሆን በኋላ እንጂ መሆን በድርጊት አይገኝም። ጻድቅ መሆን በድርጊት ይገኛል? አይቻልም።
አይገኝም።
ኧረ ታዲያ ስራ አያስፈልገንም? ጽድቅ ስራ።
መጽደቅ አይደለም ግን።
ጎሽ አይ ልጅ ሩቅ ሆንሽብኝ እንጂ high five ሰጥሽ ነበር። ጌታ ይባርክሽ። አዎ ለመጽደቅ አይደለም ስራ፣ ስለጸደቅን በክርስቶስ ስራ እንሰራለን። ፍሬ ነው። በፍሬያቸው ታውቋቸዋላችሁ። ብርቱካን መሆኑ እንዴት ነው የሚታወቀው? በፍሬው። አዎ ስለዚህ እንደዛ ነው እንጂ በስራው አይደለም። ስለዚህ ከዚህ በፊት ግን okay፣ አሁን የምናየው ምንድን ነው? ጌታ እግዚአብሔር አራቱ ነገሮች ነገራችሁኝ እንዴ? ስለዚህ እኛ ራሳችን ስናቀርብ ምን ያደርጋል? መንፈስ ቅዱስ ወደ እውነት ሁሉ ይመራችኋል።
ይመራችኋል፣
የጨለማው ገዢ እንደተፈረደበት ይመሰክራል። ዓለምን ስለ ኃጢአት ይወቅሳል፣ ኢየሱስን ያከብራል። አያችሁት?
አራት ስራዎች ይሰራል። ይሄ ሁሉ የሚሰራው ማን ነው? መንፈስ ቅዱስ። እንዴት? በእኔ ውስጥ፣ እኔ በእሱ ውስጥ የእግዚአብሔር ጽድቅ ሆንኩ፣ እሱ ደግሞ በእኔ ውስጥ ሆኖ ይሄን አሁን የዘረዘርነውን ነገር ይሰራል። መንፈስ ቅዱስ እንደሱ እየሰራ ነው በእናንተ ውስጥ። ትልቅ Bible ተሸክመን ዘጥ ዘጥ ብንል ምን ያደርጋል? ዋናው ህይወታችን ሰጥተን መንፈስ ቅዱስ በውስጣችን። ግሩም ኃይል፣ ግሩም ኃይል፣ የመንፈስ ቅዱስ ኃይል አሁንም ይሰራል፣ አሁንም ይሰራል። ግሩም ኃይል፣ ግሩም ኃይል፣ የመንፈስ ቅዱስ ኃይል አሁንም ይሰራል። መዝሙር ይወዳል። አየሁ አሁን አየኝ ዝም ብሎ ያየኛል። እግዚአብሔር ይመስገን። ስለዚህ ጌታ ይመስገን። አሁን አዲስ ትእዛዝ ሰጣችኋለሁ አለ። ምንድነው የአዲስ ትእዛዝ? እርስ በርሳችሁ ትዋደዱ ዘንድ። እግዚአብሔር ይመስገን። ከዚህ በኋላ ደግሞ ስናይ እግዚአብሔር የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስ በሚመጣ ጊዜ እኛን ወስዶን ከእሱ ጋር እንነግሳለን አይደል? እኔ እንደው እውነቴን ልንገራችሁ፣ አሁን ስሰማ አሁን እንደዚህ news ስትሰሙ በጣም የሚገርም ነው የምትሰማው። ፑቲን አሁን ሰሞኑን ፑቲን ዩክሬን እንትን ተኮሰችበታል፣ long range missile። አሜሪካና እንግሊዝ ናቸው የሰጧት። በፊት አልሰጡም፣ ችግር ያመጣል። አሁን ሰበባ እሱም ትዕቢቱ ምክንያቱም ይቺ ዩክሬን አዋረደችው እንትናን ፑቲንን። አንድ ትንሽ ሀገር ተመልከቱ። እሱ super power የአሜሪካ ጋር የሆነ ውስጥ እንደውም መሬት ይዛለች እኮ ራሻ ገብታ። አሁን ደግሞ የሚሳይል ተኮሰች። አሁን ታገኛላችሁ እናንተ ብሎ እንግሊዝና አሜሪካ አሁን ኒውክሊየር ሁሉ እኮ third world war እኮ የሚባል ወሬ አለ፣ ጭምጭምታ። የሚገርም ነው። ትዕቢት እኮ በኃይለኛ ነገር ነው። ትዕቢት ብዙ ነገር ነው የሚያሰራው። ተመልከቱ። ትዕቢት እና ስለዚህ ይሄ እግዚአብሔር ይመስገን ትዕቢታችንን ወደ ጎን ጥለን ጌታን ማገልገል ነው ወገኖቼ። ዝቅ ብለን ማገልገል ነው የሚፈልገው። የክርስቶስ አይነት ፍቅር ምን አይነት ፍቅር ነው ስንል አንደኛ ምንድን ነው? ምን አይነት ፍቅር ነው የእሱ ፍቅር? ምን አልሽ? አልሰማሁም። ጮክ በትንፋሽ አታውሩ። በምንድን ነው አላችሁ? የእሱ ፍቅር ምን አይነት ነው?
ዘላለማዊ። ዘላለማዊ።
ዘላለማዊ ነው። እሷ ልክ ነሽ። ዘላለማዊ ነው። እግዚአብሔር አይለወጥም። ልክ ነው። አይተውንም። አዎ። እንዴት የክርስቶስ አይነት ፍቅር ጽኑ ፍቅር፣ የማይለወጥ ፍቅር ወደ መስቀል መሄጃው እንደቀረበ ያውቃል። የወደዳቸውን እስከ መጨረሻ ወደዳቸው ይላል። ተመልከቱ። አይለወጥብንም፣ አይተወንም። ይህ ፍቅሩ አይለወጥም። እግዚአብሔር ይመስገን። ስለዚህ ልባችን ድንድን ብሎ በጌታ ላይ ድግፍ ብለን መቆም እንችላለን። እግዚአብሔር ይመስገን። አዎ፣ ይሄንን ተመልከቱት። መስቀሉ ፊቱ እያለ ነው እኮ፣ ፊቱ እንዳለ እያወቀ ምን አደረገ? ሁሉን እስከ መጨረሻው ወደዳቸው ይላል። እግዚአብሔር ይመስገን። ሶስተኛ የክርስቶስ አይነት ፍቅር ምን አይነት ነው? የሚያገለግል ፍቅር ነው። ዝቅ ብሎ ሌላውን የሚያገለግል እና እግዚአብሔር ይመስገን። እንደዛ አይነት ፍቅር ነው ያለን ወገኖቼ። የክርስቶስ አይነት ፍቅር ምን አይነት ነው? የሚቀድስ ነው። እነዚህን ምንድን ነው? ለጌታ ለእግዚአብሔር እንዲለዩ። አሁን ይሄ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ብሎ ካለ በኋላ ጌታ ምን ማለት እንደሆነ ዘሌዋውያን 19 ላይ ስታዩት ለሙሴ ነገረው። ሙሴን ምን አለው? እግዚአብሔር ቅዱስ እንደሆነ፣ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ። እኔ ራሴን ለእናንተ እንደሰጠሁና ራሴን እንደለየው እናንተም ለእኔ ተለዩ፣ ለእኔ ሁኑ ነው የሚለው። እና ከዛ በኋላ ዝርዝሩን ሲያይ አንድ ቦታ እኔ እስቲ ዘሌዋውያን 19ን እንዴት አንድ ጽሁፍ ጽፌ ነበረ ስለዚህ ሀገር የሚገልጽ ጽሁፍ። ዘሌዋውያን 19 ምን ይላል? ተመልከቱት። ካለ በኋላ እግዚአብሔር ሙሴን እንዲህ አለው፣ ለመላው የእስራኤል ሕዝብ ጉባኤ እንዲህ ብለህ ተናገራቸው፣ እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም ቅዱሳን ሁኑ። በቃ ከዛ በኋላ ተመልከቱ፣ ዝርዝሩን ይነግረናል። እንዴት ነው ለሱ የምንለየው? እንዴት ነው ለሱ ቅዱስ የምንሆነው የሚለውን ስንል ከእናንተ እያንዳንዱ እናቱንና አባቱን ያክብር፣ ሰንበታቴን እኔ እግዚአብሔር አምላካችሁ ነኝ። እየደገመ ደግሞ እኔ እግዚአብሔር አምላኬ ነኝ፣ እኔ እግዚአብሔር አምላኬ ነኝ እየደጋገመ ምን ማለት ነው? አምላክ ሲል ያህዌ ጀሆቫ፣ እኔ እኔ ነኝ። ታስታውሳላችሁ ሙሴ ስምህን ማን ልበል ማላከኝ ልበል ብሎ ሲለው ምን እንዳለ? እኔ እኔ ነኝ የላኩ በላቸው በለው አለ ፈርዖንን። እኔ እኔ ነኝ፣ I am that I am የእግዚአብሔር ስም። እና ምን አለ እየጠቀሰ ቁጥር 2 ላይ ዘሌዋውያን 19 ላይ ብታዩ ለመላው የእስራኤል ሕዝብ ጉባኤ እንዲህ እኔ እግዚአብሔር አምላክ ቅዱስ ነኝና እናንተ ቅዱሳን ሁኑ። ከዛ በኋላ እኔ አምላካችሁ ነኝ፣ እኔ አምላካችሁ ነኝ እያለ እየደገመ ይነግራቸዋል። እኔ ነኝ አምላክህ ያህዌ። የህብረት መስዋዕት ለእግዚአብሔር በምታቀርቡበት ጊዜ መስዋዕታችሁ ተቀባይነት እንዲያገኝ አድርጋችሁ አቅርቡ። ከዛ በኋላ ደግሞ ስሙት፣ ቁጥር 19 ላይ ነው፣ ዘሌዋውያን 19 ላይ ቁጥር 9 ላይ የምድራችሁን መከር በምትሰበስቡበት ጊዜ በእርሻችሁ ዳርና ዳር ያለውን አትጨዱ፣ ቃርሚያውን አትልቀሙ። ቃርሚያ ታውቃላችሁ አይደል? ገበሬ ሰው አለ አይደለም? እዚህ መሀላችን አለ። እርሻ ያረሰ አንተ ብቻ ነህ? ሌላ ገበሬ የለም? አርሰሻል? ጎሽ።
መንግስት እርሻ ልጅ ነኝ አውቃለሁ። የመንግስት እርሻ ልጅ ነኝ አውቃለሁ።
Okay፣ እኔ በበሬ አርሻለሁ። እኔ በሬ አዎ፣ ጆሮ እና ድኩል የሚባሉ ነበሩ በሬዎቹ። ስማቸውን ድኩል አመፀኛ ናት። እውነቴን ነው። ድኩል እምቢ በቃ እንትን ነው፣ ፈሩን ይዞ አይሄድም፣ እንዲህ ያስቸግራል። ስለዚህ ከጆሮ ጋር ነው የሚጠምዱት። ምክንያቱም ጆሮ መስመሩን ይዞ ነው የሚሄድ፣ እሱን ያስቸግራታል፣ ታስቸግረዋለች። ድኩል አጠር ብላ እንዲህ ዱርችት ያለች ነች፣ እንደኔ ቦርጭ ያላት ናት። እና እኔም አርሻለሁ፣ አባቴ ስጠው ይረስ ይላል። የምድራችሁን መከር በምትሰበስቡ በእርሻችሁ ዳርና ዳር ያለውን አትጨዱ፣ ቃርሚያውን አትልቀሙ፣ የወይን እርሻ አትቃርም፣ የወደቀውን አትልቀም፣ ለድሆችና ለመጻተኞች ተውላቸው፣ እኔ እግዚአብሔር አምላካችሁ ነኝ። አዝናለሁኝ። ይሄ ሀገር አሁን የውጭ ሀገር ሰዎችን ሲሳደብ፣ መሪው ሲሳደብ ሄድ ወደዛ አባር እነዚህን አጥር ስራና ምናምን እነዚህ rapist እና murderers ምናምን ሲል፣ ኦ ጌታ ሆይ ለዚህ ሀገር መጸለይ እንዳለብን። ይሄ አያችሁ፣ ይሄ በረከት፣ ይሄ ምድር የተባረከበት እግዚአብሔር የባረከው ለእነሱ ከ Europe ለመጡት ብቻ ለነጮቹ ብቻ አይደለም፣ ለዓለም ሕዝብ ሁሉ። ማን ነው እዚህ የማይመጣ? ሲሰደድ በፖለቲካ ቢሆን በኢኮኖሚ ቢሆን በሁሉ በሃይማኖት የት ቦታ ነው ተሰዶ የሚሄድ የሚያርፍ የሚመጣበት? ይሄ ነው። ሁላችንም ተመልከቱ። እዚህ አይደለም መተን ቤተሰብ ሰርተን እዚህ ተምረን የምንኖረው? እግዚአብሔር የባረከው ለዚህ ነው። In God we trust ብለው ብራቸው ላይ አይደለም የተጻፈው? አሁን ግን ጥጋብ መጣ። አያችሁ፣ ደረት ሲያብጥ፣ አይ ይህ ሀገር ነው መጸለይ ይገባናል ለዚህ ሀገር። ይሄ ሀገር በረከቱን እንዳያጣ እግዚአብሔር ነው። በጣም ያሳዝናል። እኔ የምልህ ሳይ አንድ ጽሁፍ ጽፌ ለፈረንጆቹ ልክ ያለሁኝ 3 page፣ 2.5 page ጽፌ ያለሁኝ ይሄንን በመጥቀስ እኛ መቆም ያለብን ከጌታ ጋር ነው። ቤተ ክርስቲያን ናት ደግሞ ምሳሌ መሆን ያለባት። አሁን እነሱ politician ኦቹ እንደፈለጋቸው ይበሉ አይደለም፣ ዓለማዊ እግዚአብሔርን የማያምን ነገር ግን ቤተ ክርስቲያን ግን ከጌታ ጋር መቆም፣ ከህዝቡ ጋር ከድሃው ጋር መቆም አይገባትም። ተመልከቱ፣ ይሄ ልክ አይደለም። እንደዚህ ማንንም ህግን እየተመለከተ በህግ መሰረት በህጋቸው መሰረት ትክክል መስራቱ ጥሩ፣ no problem የለውም። መግባት የሌለበት ያለበትን በደንብ በህጋዊ መልክ፣ ነገር ግን እንደዚሁ በቃ እነዚህ ከዚህ በታች አጥር ስራልኝ፣ እነዚህን አባር፣ እነዚህ murderers rapist ሲል በእውነት oh my goodness ጌታ ሆይ በእውነት ያሳዝናል። እና የዚህ ሀገር ውድቀት ነው የሚሆነው። እግዚአብሔር የሚዘበትበት አምላክ አይደለም። በድሃው በህዝቡ ላይ እንደዛ አይነት ነው እና እንጸልይ ለዚህ ምድር፣ ለሀገራችን ለኢትዮጵያ ብቻ ሳይሆን ለዚህም ሀገር መጸለይ ይገባናል ወገኖቼ። አብራችሁኝ ናችሁ?
እርግጠኞች ናችሁ? እሺ። አይ እንደው ፈዘዝ አላችሁብኝ ትንሽ። በፊት ነቃ ነቃ ያላችሁ ሁሉ ትንሽ ስትደካከሙ አይቼ ነው እኮ። እሺ። እና እዚህ ላይ እንግዲህ የምናየው ምንድን ነው? ሰዓት እንዴት ነን? ሰዓት
ሰዓት ሄዷል።
No, no፣ እሱማ ይሄዳል፣ አይቆምም። አይቆምም፣ እንደሚሄድ አውቃለሁ። እንትኑ አልቋል፣ አልቋል። ስንት መቅደስ ምን ያህል አለ? አይ እሱ
አልቋል።
እች አልቆ እንዴት አይነች ቁብጭ ያለች ነገሯ። እሺ፣ አይ ጥሩ ነው፣ እንጨርሰዋለን። እንግዲህ አሁን እንግዲህ ምንድነው ወገኖቼ፣ ወንድሞቼ እና እህቶቼ የምንለው እኛ ለጌታችን ልንኖርለት ይገባዋል። ይሄ ነው። ምንድነው እሱ? እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ፣ ለእኔ የተለዩ፣ እኔ ለእናንተ ራሴን እንደሰጠው እናንተም ለእኔ ተሰጡ። እንዴት ነው የምንሰጠው? እንግዲህ ሶስት ቦታዎች አሉት እግዚአብሔር አይደለም? በሶስት ቦታዎች ሁልጊዜ ከየት ነው የሚጀምረው? ከቤተሰብ ቤት ውስጥ ነው። በሚስትና በባል መሃል ይሄ ፍቅር፣ ይሄ ዝቅ ማለት፣ ይሄ ማስቀደም ሌላውን ተመልከቱ። ፊልጵስዩስ ምዕራፍ 2ን ብታዩት በሙሉ በጣም ያስደንቃችኋል። ዝቅ ብሎ ኑ ተማሩ ከኔ ሲል ጌታ ምንድን እኔ የዋህ በልቤም ትሑት ነኝ፣ ለነፍሳችሁ እረፍት ታገኛላችሁ። ትዕቢተኛ ሰው እረፍት እኮ የለውም አይደል? ለምንድን ነው የሌለው? አዎ አላችሁ፣ ግን ምንድን መልስ የላችሁ?
የህሊና ጦርነት ስለሚገጥመው።
እንዴት ጦርነት?
ያው ህሊና የሚባል ነገር አለ።
እሺ፣ እና ይወጋዋል።
እና ያው ትክክል ካልሰራ መንፈስ ቅዱስም ካለ
እዛ ውስጡ ያለው
ውስጡ አለ። Fight በጣም ትክክል እንዳልሆነ ይሰማዋል። ትክክል እንዳልሆነ ያውቃል። አቅም ቢያጣ
ትዕቢተኛ፣ አዎ፣ በጣም ከባድ ነው አይደለም? እረፍት የለውም። ምክንያቱም እናንተ ደከም ሸክም ነው፣ ሸክማቸው የከበደ። ለምንድን ነው ሸክም የሆነው? ምክንያቱም አንድ ቦታ ሲሄድ አለማወቁ ይታወቅብኛል ብሎ ይደነግጣል። ሁልጊዜ እንደባነነ ነው። ክብሩ እንዳይነካ ነዋ፣ እንደሰጋ ነው። ሸክም ነው እኮ ትዕቢት አይደለም? ነገር ግን ነፃ ሆነን የምኖረው ጌታ ይመስገን። ለጌታ ዝቅ ብለን ሌላውን የማስቀደም ይላል። የክርስቶስ mind ተሰጥቶናል ይላል። የእሱ mind ምን አይነት ነው? የዋህ፣ ትሁት፣ ሰማይ ዙፋኑ፣ ይህን ምድር ሁሉ ኃይል ሁሉ ስልጣን ሁሉ የተሰጠው ጌታ ነው። ነገር ግን ራሱን ዝቅ አድርጎ እንደዛ አገለገለና ኑ ከኔ ተማሩ የሚለው እኔ የዋህ በልቤም ትሁት ነኝ፣ ለነፍሳችሁ እረፍት ታገኛላችሁ። እረፍት፣ እግዚአብሔር ይመስገን። እሺ፣ እዚህ ላይ ላቁም። እንግዲህ ዱላ ሳይመጣ እኔ አለቃ ባለስልጣን ፈራለሁ። ጌታ ይመስገን። ሃሌሉያ። ጌታ ሆይ ድንቅ ነህ የኔ ጌታ። ራስህን ዝቅ አድርገህ ጌታ በመስቀል ላይ ለእኛ የሚያደርጉትን አያውቁምና ይቅር በላቸው ብለህ ለሚቀልዱብህ፣ ለሚያሾፉብህ፣ ጌታ ሆይ ለተፉብህ አንተ ጸለይክ። ጌታ ሆይ ያኛው ደግሞ በጎን የተሰቀለው ወንበዴ አይቶ ጌታ ሆይ ተገረመና ጌታ መሆንህን አውቆ በመንግስትህ በመጣህ ጊዜ አስበኝ አለ። እውነት እውነት እልሃለሁ ዛሬ ከኔ ጋር በመንግስቴ ነህ አለው። እግዚአብሔር አምላካችን ሆይ እናመሰግንሃለን። ዝቅ ብለን ጌታ እርስ በርሳችን እግር የመተጣጠብ አቅምና ጉልበት ስጠን።
አሜን።
በመንፈስ ቅዱስ ኃይል ቀባን ጌታ ሆይ።
አሜን።
በዚች በሳን አንቶኒዮ ከተማ ጌታ ሆይ በብዙ በሃይማኖት የታሰሩ ወገኖች የሚያዩት ጌታ ሆይ ፍቅርህን በእኛ ውስጥ እንዲመለከቱ እንደ ባንዲራ እንድናውለበልብ ጌታ ሆይ የኔ ጌታ አንተ እንድትጠቀምብን የክብር ምስክሮች እንድንሆንልህ ለአንተ የሚገባህ ምስክሮች አድርገን ጌታ ሆይ በሁሉ እናመሰግንሃለን። በጌታ በኢየሱስ ክርስቶስ። አሜን።